እግዚአብሔር ይመስገን። እንግዲህ በጸሎት መንፈስ የምጸልየውን ጸሎት በመዝሙር በዜማ አደርገዋለሁኝ እና ቀጥታ ወደ መልእክቴ እገባለሁ። በጣም ደስ ብሎኛል። እግዚአብሔር ይመስገን። አክብራችሁን አብረን ከ choir ጋራ እዚህ ቦታ እንድናገለግል የቤተ ክርስቲያን መሪዎች ስለፈቀዱ በጣም ደስ ብሎናል። እግዚአብሔርን እጅግ አድርገን እናመሰግናለን። በጸሎት መንፈስ እንሰማዋለን። ከዓይኔ ላይ ቅርፊቱን አንሳውና ይውደቅ፣ የክፉ ተጽዕኖ ተሰባብሮ ይድቀቅ። ከቃል ታምራት ድንቅንም አያለሁ፣ መንፈስ ሲነካኝ ደግሞ እለወጣለሁ። ዓይኖቼን አብራልኝ ልመልከት አጥርቼ፣ የመንፈስን ነገር ከስጋ ለይቼ፣ ንጹሕ ልብን ስጠኝ ማስተዋል ይኑረኝ፣ የሰይጣን ሽንገላ እንዳያታልለኝ። ሰው ሁሉ እንደ ዛፍ ሲወዛወዝብኝ፣ ዓይኔን ክፈት አጥራው በደንብ እንዲያይልኝ፣ ጌታዬና አምላኬ ብዬ እንድከተልህ፣ ዘመኔን ቀድሼ አንተን እንዳከብር። ዓይኖቼን አብራልኝ ልመልከት አጥርቼ፣ የመንፈስን ነገር ከስጋ ለይቼ፣ ንጹሕ ልብህን ስጠኝ ማስተዋል ይኑረኝ፣ የሰይጣን ሽንገላ እንዳያታልለኝ። ምራቁን እንትፍ ብሎ ጭቃ አደረገና ያንን በእጁ ደግሞ ዓይኔን ቀባውና በሰሊሆም ሄደህ ታጥበና ሲለኝ ይኸው ተፈወስኩኝ፣ ዓይኔ በራልኝ። የተዘጋው ልቤ ይኸው ተከፈተ። ምን ተስፋ ነበረው ጌታዬ ያላንተ? ዛሬ ቀን ወጣልኝ ታደሰ ሕይወቴ። እግዚአብሔር ይመስገን ፈዋሽ መድኃኒቴ። የሟቹን ሞት ከቶ አንተ አትወድምና በሕይወት እንዲኖር መሻት ነውና፣ ሌላ ዕድልን ደግመህ ጌታ ትሰጣለህ። ቃላት አይገልጥህም አምላኬ ፍቅር ነህ። እግዚአብሔር ይመስገን። ዛሬ የምናገርበት ርዕስ ቀዳሚውን አስቀድሙ በሚል ርዕስ ላይ እግዚአብሔር እንደረዳኝ እናገራለሁኝ። ይሄ ዘመን በጣም ብዙ ምርጫ አለበት። ከምርጫው ብዛት የተነሳ የምናስቀድመውን ካላወቅን በብዙ confusion ውስጥ የምናልፍ፣ ደግሞ በኪሳራ ሕይወት የምንመላለስ እንሆናለን። እግዚአብሔር ዓይናችንን አብርቶ ቀዳሚውን እንድናስቀድም ይርዳን። እግዚአብሔር ይመስገን። የመልእክት ክፍሌ ሉቃስ ወንጌል ምዕራፍ 10። ያው በእግዚአብሔር ቤት የቆየን ወገኖች ስለሆንን ታሪኩን የምናውቀው ታሪክ ነው፣ ግን ሁልጊዜ በአዲስ መልክ እግዚአብሔር ያስተምረናልና እሱን አነባለሁኝ። የሉቃስ ወንጌል ምዕራፍ 10 ከ38 እስከ 42 ወይም እስከ መጨረሻ ያለውን አነባለሁ። ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ፣ ብዙ ነገር ትጨነቂያለሽ፣ ትታወኪማለሽ። የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያም መልካም ዕድል መርጣለች፣ ከእርሷም አይወሰድባትም አላት። አሜን። እግዚአብሔር ቃሉን ይባርክ። ይህ ክፍል ምናልባት ሉቃስ ወደ አንድ መንደር ቢልም በዮሐንስ ወንጌል ምዕራፍ 11 ምዕራፍ 12 ላይ እንደሚናገረው ይህ ቦታ ከኢየሩሳሌም በቅርብ ርቀት በ2 ማይል ርቀት ያለ ቢታንያ እንደሆነ በዮሐንስ ወንጌል ላይ ይናገራል። ቢታንያ ከኢየሩሳሌም 2 ማይል ያህል የምትርቅ ነች። ማርታ የቤቱ ባለቤት ምናልባትም ባሏ የሞተባት widow ሳትሆን አትቀርም። ከዚህ ቤተሰብ ጋር ጌታ ኢየሱስ ክርስቶስ ግንኙነት ወይም ጓደኝነት፣ ባልንጀርነት መቼ እንደጀመረ ባይታወቅም እንዲሁ ግን መጀመሪያ እውቅናው ከአልዓዛር ጋር፣ አልዓዛር ደግሞ ወደ ቤቱ ሄዶ ያስተዋወቃቸው ይመስለኛል። ይሄ አልተጻፈም። ግን በአልዓዛር ምክንያት ደግሞ ይሄ ቤተሰቡም ደግሞ ጌታ ኢየሱስ ክርስቶስን አውቆት ጓደኛ እንዳደረጉት የዚህ ቤተሰብ ወዳጅ እንደሆነ ይናገራል። ይህ ቤተሰብ ጌታን ይወድ ነበረ። እነርሱም ደግሞ ጌታን እነሱ ይወዳሉ፣ ጌታም ደግሞ ይህንን ቤተሰብ ደግሞ ይወድ ነበረ። በዚህ ቤት ጌታ እንደምታውቁት በምድር ላይ ጌታ ሁሉ ነገር የእርሱ ሆኖ ሳለ ቤት አልነበረውም። ግን በሰዎች even እስከ ሕይወቱ መጨረሻ ድረስ ስንመለከተው የጌታ ኢየሱስ ክርስቶስ ታሪክ የራሴ የኔ የሚለው ነገር አልነበረውም። ወደ ኢየሩሳሌም በተውሶ ውርንጭላ ሄደ። የተቀበረውም በሰው መቃብር ነው። ከሕይወት ጅማሬው እስከ ፍጻሜው ድረስ ምንም የሌለው ስለኛ ድሃ የሆነ ጌታ ነው። ግን በዚህ ቤተሰብ ይስተናገድ ነበረ። ልክ በሁለተኛ ነገሥት 4:8 ላይ ኤልሳ ወደ ሱናማ ሲሄድ አንዲት ሀብታም ሴት ታስተናግደው እንደነበረ እንዲበላ አጥብቃ ትለምነው ነበር። እንዲያውም ምን አለች? በሰገነቱ ላይ ለምን ትንሽ ቤት አንሰራለትም? አልጋና ጠረጴዛ፣ ወንበር፣ ፋኖስም እናስገባለት ወደዚህ የሚመጣው ለእግዚአብሔር ሰው ብላ እንዳለችው እነርሱም ደግሞ ለጌታ ኢየሱስ ክርስቶስ እንዲህ አይነት መልካም መስተንግዶ ያደርጉለት ነበረ። ጌታ ወደ ኢየሩሳሌም በመጣ ቁጥር በቢታንያ በነ ማርታ ቤት ጎራ ይል ነበረ። እግዚአብሔር ይመስገን። የተሰጠን ነገር ለሌሎችም የሚተርፍ እግዚአብሔር ያድርግልን። እነኚህ ሰዎች እግዚአብሔር የሰጣቸውን ስጦታ ለሌሎችም ማረፊያ፣ ለሌሎችም መስተናገዲያ አድርገውት ነበረ። ጌታ ኢየሱስ ክርስቶስ ብዙ አጀብ አለው። ብዙ ሰዎች ይፈልጉታል። ግን ብዙ ሰዎች ለፈውስ ይፈልጉታል፣ ለእንጀራ ይፈልጉታል፣ ለተአምር ይከተሉታል። ይሄ ቤተሰብ ግን ጌታን እንዲያገለግል ነበረ። ብዙዎች ለተአምር፣ ለፈውስ፣ እንደውም አንድ ቦታ ላይ ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስን ሊያነግሱት ፈለጉ ይላል። ስለበሉ ሊያነግሱት ፈለጉ፣ እርሱ ግን ከእነርሱ ገለል አለ ይላል። ይሄ ቤተሰብ ግን ከጌታ ጋር የሚያገኘው ይሄ ነው የምናገኘው ጥቅም ሳይሉ ጌታን ግን በጌትነቱ ግን ያስተናግዱት ነበረ። ብዙ ጊዜ ይሄ ክፍል ስናነብ፣ ስለ ማርታና ስለ ማርያም ስናነብ ማርታ ያው ትባክን ነበረ፣ ያው ቃሉም ይላል። ማርያም ደግሞ በኢየሱስ እግር ስር ቁጭ ብላ ነበር ይላል። ግን ይሄ ክፍል የተጻፈው ዋና ዓላማ አንዲት እግዚአብሔርን ስለምትወድና አንዲቷ ደግሞ ስለ እግዚአብሔር ግድ ስለሌላት ሴት አይደለም። ለዚህ ነው ምርጫ በጥሩና በመጥፎ መካከል ቢሆን ምርጫ ቀላል ይሆን ነበር። በሁለት መልካም ምርጫዎች መካከል ግን እንዴት አድርገን ነው የሚሻለው ወይም ደግሞ ዋና የሆነውን መምረጥ የምንችል? እና እነዚህ ሰዎች ጥሩ ማስተማሪያ ስለሆኑ በዚህ መልክ ብንሰማቸው ጥሩ ነው። እንግዲህ ጌታ ወደዚህ ቦታ ላይ ሲመጡ ምዕራፍ 10 ላይ ስትመለከቱት ጌታ 70ዎቹን ደቀ መዛሙርት ላካቸው ይላል። አላቅም እነ ማርታ ቤት 70ውም አብረው ይመጡ የተባለ ነገር የለም። ግን ከደቀ መዛሙርቱ ጋር ወደ ቢታንያ እንደሄደ አስባለሁ። ምናልባትም ከ12ቱ ጋር ነው ብዬ አስባለሁኝ። ጌታን ደግሞ ማስተናገድ ቀላል አይደለም፣ ከደቀ መዛሙርቱ ጋር ጉዞ ስለሚያደርግ። በዚህም ላይ ደግሞ በሌሎችም ክፍሎች ላይ ስትመለከቱት ጌታን በአይን ይከታተሉት ነበረ።
ጸሐፍት፣ ፈሪሳውያን፣ የካህናት አለቆች በጌታ ላይ ያላቸው እይታ መልካም ስላልነበረ፣ ምናልባትም ከተወሰነ ጊዜ በኋላ ደግሞ ጌታ አሳልፎ ተሰጥቶ ደግሞ በመስቀል ላይ የሚሞትበት ጊዜ እየተዳረሰ በመሆኑ ጌታን መቀበል የተጠላን የሚፈለግን ሰው መቀበልና በቤት ማስተናገድ ቀላል አይደለም። ይሄንንም risk ወስዶ ግን ይህ ቤተሰብ ይሄ ነገር ቢያመጣባቸውም ጌታን ግን ለማስተናገድ ልባቸውንም ቤታቸውንም ከፍተው ነበረ። በተጨማሪ ጌታ ከደቀ መዛሙርቱ ጋር economically ም ያለው ሁኔታ ደግሞ ቀላል አይደለም፣ ያን ሁሉ ሰው ማስተናገድ። ስለዚህ ዋጋ ከፍለው ነው የሚያስተናግዱት። ዋጋ ከፍለው ይህንን ጌታቸውን ለማስተናገድ በቤታቸው ተቀበሉት። ቢሆንም ማርታ በቤቷ ተቀበለችው። ደግሞም እንግዳዋን ለማስተናገድ ቤቱን ማሳመር፣ ምግብ በማዘጋጀት፣ ሌላም ሌላም በማድረግ ትዋከብ ነበር። ጌታ ደግሞ እንደምታውቁት ለወንጌል የተለየ ስፍራ የለውም። በቤተ መቅደስ ይሰብካል፣ በትልቅ አካባቢዎች ይሰብካል፣ በመንደርም በትንንሽ መንደሮችም ደግሞ ይሰብካል። ስለዚህ ጌታ ሁል ጊዜ ከተልእኮ ጋር የሚሄድ አምላክ ስለሆነ በዚህም ቦታ ላይ እንደገባ ሌላ ነገር ያደረገው ቀጥታ ወደ ወንጌል ስራ ሄደ። ቁጥር 39 ላይ ማርያም ቃሉን እየሰማች በጌታ እግር ስር ቁጭ ብላ ነበረ ይላል። ባህሉ ባይፈቅድላትም በዘመኑ የነበሩ ረቢዎች ሴቶችን ማስተማር ጊዜን እንደ ማባከን ይቆጠር ስለነበረ፣ በጊዜው ማለት ነው፣ ይቆጠር ስለነበረ ባህሉን አልፋ ግን ማርያም በጌታ በኢየሱስ ክርስቶስ እግር ስር ቁጭ ብላ ትማር ነበረ። ጌታም ደግሞ ያስተምር ነበረ። የማርያም መቀመጥ፣ በጌታ ስር መቀመጥ በፍጹም organized በሆነ ሁኔታ፣ በፍጹም attention ኗ ሁሉ ወደ ጌታ በተሰበሰበ ሁኔታ composed ሆና ታዳምጥ ነበረ። በፍጹም ማንነቷ በመሰጠት ከጌታ ቃል የሚፈሰውን የጸጋ ቃል ለማዳመጥ ራሷን attention ኗን ሁሉ ሰብስባ ጌታን ታዳምጥ ነበር። የእውነተኛ ደቀ መዝሙር ማሳያ ማርያም። ልክ በሐዋርያት ሥራ 22 ቁጥር 3 ላይ በገማልያል እግር አጠገብ ያደግኩ እያለ ጳውሎስ እንደሚናገረው በጌታ በኢየሱስ ክርስቶስ እግር ስር ቁጭ ብላ ማርያም ታዳምጥ ነበር። ይህ ክፍል እኔ በጣም ይገርመኛል። እስቲ አስቡት፣ እግዚአብሔር በከተማ ውስጥ ሲያልፍ እናንተ ጋር ፊካ ለማድረግ ቤታችሁ ጎራ ሲል ማለት ነው። ጌታ ኢየሱስ እግዚአብሔር ወልድ ነው አይደለም እንዴ? ስለዚህ እግዚአብሔር ቤታችሁ ጎራ ሲል ማለት ነው። ይህን ጊዜ ሰው አእምሮ ማንነቱን ሰብስቦ ለሱ ከሚደረግ ደፋ ቀና ይልቅ ከሱ የሚፈሰውን የጸጋ ቃል ማዳመጥ ይሄ የከበረ ነገር ነበረ። በማርታ እይታ ግን ነገሮች እንደዚህ አልነበሩም። እዛ እየሰራችን በጣም የምታጉረመርም ይመስለኛል። ሕሊና የላትም እንዴ? ምናልባት እነኚህ ሁሉ እንግዶች፣ የከበሩ እንግዶች በቤታችን መጥተው እንዴት ቁጭ ትላለች የሚል የውስጧ የሚመላለስ የብሽቀት ብስጭት የሚሰማት ይመስለኛል ማርያም፣ ማርታ፣ ይቅርታ። በማርታ እይታ ማርያም በስንፍና ስራ በመሸሽ ሄዳ በወንዶች መካከል ወይም በጌታ እግር ስር ቁጭ ብላ የምታዳምጥ፣ ስለዚህ ብዙ ነገር በውስጧ ይመላለስ ነበረ። በመጨረሻም ወደ ጌታ ሄዳ፣ አላቅም፣ ወገቧን ትያዝ፣ አንዳንድ ጊዜ አንዳንድ ሰዎች ሲናደዱ እንደዚህ እያለች ሄደች ይመስለኛል። እና ወደ ጌታ ሄዳ ያለችው ምንድን ነው? ማርታ ግን አገልግሎት ስለበዛባት ባከነች ይላል። አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔ እንድሰራ እህቴን ብቻዬን ስትተወኝ አይገድህምን? እስቲ አስቡት። በጣም የምታከብሩት እንግዳ ቤታችሁ መጥቶ አንድ ሰው ጉድ ጉድ እያለ አጠገቡ ሆኖ እንግዳውን የሚያወራውን ሰው ምን አይነት ለእንግዳ ያላችሁ ምን አይነት respect ቢሆን ነው እንዲህ የምትሉት? እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ማርታ በስራ ብዛት ባከነች። በዚህ ቦታ ላይ ጌታ ኢየሱስ ክርስቶስ የድርጊትን ድርጊት አላስፈላጊ እንደሆነ አይደለም እያስተማረ ያለው፣ በቀጣዩ በሚናገራት ነገር ማለት ነው። ግን ተመልከቱ ምን አይነት contrast ነው። አንዷ በጌታ እግር ስር ቁጭ ብላ ከጌታ አፍ የሚወጣውን የጸጋ ቃል በወንጌሎች ላይ ስትመለከቱት ጌታ አስደናቂ ነው ትምህርቱ። እንደ ጸሐፍትና እንደ ፈሪሳውያን ሳይሆን እንደምን ያስተምር ነበር ይባላል? እንደ ባለስልጣን ያስተምር ነበረ እና ካፉ የሚወጣው የስልጣን ቃል ብዙዎችን ያስደመመ ነበረ። በዚህ ቦታ ግን ማርያም በዛ አይነት መሰጠት ጌታን በፍጹም attention ሰጥታ ስታዳምጠው፣ ማርታ ግን በስራ ትባዝን ነበረ። ምን አይነት contrast ነው! ማርያም በዓለም ላይ ሌላ ምንም አይነት ነገር እንደማይደረግ በሚመስል መልኩ፣ ምንም ነገር በዓለም ላይ እንቅስቃሴ እንደሌለ በሚመስል መልኩ በፍጹም attention በጸጥታ ጌታን ታዳምጥ ነበረ። ማርታ ደግሞ በተቃራኒው በስራ ብዛት ከመባከኗ የተነሳ የማርያም በጸጥታ መቀመጥ አውኳት ነበር። በመጨረሻ ሁኔታውን መቆጣጠር ሲያቅታት በምንም ሁኔታ ልትል የማይገባትን እንግዳዋን በሚገስጽ መልኩ ትናገራለች። ያውም ጌታን ማለት ነው። እህቴ ብቻዬን ስትተወኝ አይገድህምን? እንድታግዘኝ ንገራት አለችው። እስቲ አስቡት፣ ጌታ ምን የሚል ይመስላችኋል? እኛስ ብንሆን በጌታ ቦታ ብንሆን ምን እንል ነበረ? እንዴ አንቺ አታፍሪም እንዴ? እንዴ ተነሽና እህትሽን እርጂ እንጂ፣ ይሄ ሁሉ ሸክም እሷ ላይ ብቻ ጥለሽ እንዴት እዚህ አንቺ እዚህ ቁጭ ታያለሽ? ብሎ የሚመልስ መልስ እየተጠባበቀች እያለች ጌታ ግን አስደንጋጭ መልስ ነው የመለሰላት። ማርታ ማርታ፣ ስለ ብዙ ነገር ትጨነቂያለሽ፣ ትዋከብሚያለሽ፣ የሚያስፈልገው ግን አንድና ጥቂት ነገር ነው አላት። ማርታ ማርታ፣ በብዙ ነገር ትጨነቂያለሽ፣ ትታወኪያለሽ። ማርያም ግን የሚሻለውን ድርሻ መርጣለች፣ ይህም ከእርሷ ደግሞ አይወሰድባትም አለ። እንግሊዝኛው ላይ Amplified Bible ላይ ማርታ መታወክ የሚለው ነገር busy ና distracted የሚል ይለዋል። እንደውም በግሪክኛም ይሄ ይለዋል። Distracted የሚለው focus ማጣት፣ በተለያየ አቅጣጫ መወጠርን የሚያሳይ ነው። በስራ መባከን ብቻ ሳይሆን በተለያየ አቅጣጫ ተወጥሮ 30 ነገር ጀምሮ የትኛው ጋር ምን ላድርግ በሚል በተወካከበ ሁኔታ መሯሯጥን የሚያሳይ ነው። Distracted ሆናለች። Focused የሆነ ነገር የላትም። ጌታ የነቀፋት ስለ መስተንግዶዋ፣ ስለ አገልግሎቷ አይደለም። ጌታ የነቀፋት ግን ስለ distraction፣ ስለ መወካከቧ፣ ስለ መታወኳ፣ ብዙ ነገር ላይ መሮጥ፣ አንድ ነገር ላይ focus ማድረግ ስላቃታት ነው የተናገራት። ይህ ቤተሰብ ጌታን የሚወድ ነው። ይሄ ክፍል የሚያሳየን ቅድም እንዳልኩት ኃጢአትና ጽድቅ ስለሆነ ጉዳይ ሳይሆን በሁለት መልካም በምንላቸው ነገሮች መካከል ሚዛናዊና prioritize ወይም ቅድሚያ መስጠት ስለሚገባን ነገር ማወቅ ስለሚገባን ነው እንጂ እዚህ ቦታ ውስጥ እንደውም አንዳንድ ጊዜ አንዳንድ የመጽሐፍ ቅዱስ ክፍል እኔ ይገርመኛል። ዝም ብሎ ያለ ቦታው የገባ ነው የሚመስለው። ግን የእግዚአብሔር ቃል ምንድን ነው? የተፈተነች ነች ይላል። እያንዳንዱ ቃል የተፈተነ በዓላማ ደግሞ ለትምህርታችንም የገባ ነው። ማርታ ጊዜን ያየችው ከሰው አንጻር ነው። በጥቃቅን ነገሮች ሁሉ ሀሳቧ distracted ሆኖ ነበረ። ማርያም ግን ጊዜን ያየችው ከእግዚአብሔር አንጻር ነው። ደግሞ ማርያም የጌታን ነገር በጣም የገባት ይመስለኛል። መስተንግዶ ለሱ ምንም እንዳልሆነ፣ በአምስት እንጀራ 5000 ሰው አጥግቦ 12 መሶብ ያነሳ እንዲነሳ ያደረገ የተአምር አምላክ እንደሆነ የተረዳች ነች። ስለዚህ ያ ሁሉ ነገር ለእሷ bother አያደረጋትም። በጌታ እግር ስር ግን ቁጭ ብላ ቃሉን ታደምጥ ነበረ። ማርታ ባከነች፣ ባዘነች፣ distracted ሆነች፣ በብዙ ነገር ተወጣጠረች፣ በብዙ ነገር ተስባ focus አጣች። የማርታ ህይወት ምናልባት በዚህ ዘመን ያለነውን የእኛን ህይወት የሚመስል ይመስለኛል። በሁሉ ነገር ተወጣጥረን focus ያጣን፣ በብዙ ምርጫዎች መካከል የቱን እንደምንመርጥ ግራ የተጋባን፣ urgent በሆነና አስፈላጊ important በሆነ ነገር መካከል መለየት ያቃተን፣ በዚህ አይነት confusion ውስጥ ያለን ይመስለኛል። ለምን busy ሆነን?
ማርታ busy ና distracted ሆና ነበረ። እኛስ በዚህ ዘመን ይህንን አንመስልም? ከሆነ ደግሞ ለምን busy ሆነን? አንድ ቀን ድሮ 24 ሰዓት ነበር፣ አሁን ተቀነሰ እንዴ? ለምን ጊዜ አይበቃንም? ምናልባት ዘመናዊነት ድሮ ሰዎች አንድን ነገር ለማከናወን የሚፈጅባቸውን ጊዜ፣ የሚፈጅባቸውን ቅልጥፍና አሁን በአጭር ጊዜ ነገሮችን ማከናወን እንችላለን። ድሮ ምናልባት የዛሬ 100 ምናምን ዓመት ሰዎች በምድር ላይ የሚኖሩት፣ የሚንቀሳቀሱት በእነ አብርሃም ዘመን በነበረው ሁኔታ ነበረ። የእግር ጉዞ፣ ብዙ ነገር manual የሚያደርጉት ነገር ነበረ። ዛሬ ግን ኑሮን የሚያቀልልን ብዙ ነገር አለ። ልብሳችን የምናጥበው laundry ነው። Dishwasher አለን። ህይወት ቀሏል። ሆኖም ግን busy ነን፣ ጊዜ የለንም። መዋከብ፣ distraction። የስራ ሰዓት ከድሮ አልጨመረም። ያው የምንሰራው ሰዓት ያው ነው፣ ግን busy ነን፣ እንወካከባለን። ሩጫ፣ መባከን፣ መባዘን። ለምን? ሩጫችን፣ busy ነታችን በጌታ ፊት እንደ ማርያም አርፎ ካፉ የሚወጣውን የጸጋ ቃል ለመስማት እስኪሳነን ድረስ በራሳችን ነገር busy ነን። እንግዲህ ስለ ይሄ ብዙ ጥናት ያደረጉ ሰዎች አሉ። እሱን ለእነሱ ተወዋለሁ። ግን ብዙ ሰዎች በህይወታቸው ብዙ ይሮጣሉ፣ ብዙ ይደክማሉ፣ ብዙ ይሰራሉ። በተለይ አማኞችን በተመለከተ ነው የምናገረው። ከጡረታ በኋላ መልካም፣ አንዳንዶችም ደግሞ ቅንጡ ህይወት ለመኖር ብዙ ቢባዝኑም በሽታ ቀድሟቸው የሰበሰቡትን መብላት ያቃታቸው ብዙዎች ናቸው። ብዙ ባዝነን ለጌታ የምንሰጠውን ጊዜ እየቀነስን ለራሳችን እየሮጥን። አንድ ጊዜ በስራ ላይ ሆኜ ከአንድ ሰው ጋር እየሄድን እያለ ህይወቱን ታሪኩን ያጫውተኝ ነበረ። ይሄ ሰው ምን አለ? ስላለው ሀብት የሰውየው ሁኔታ ያስታውቃቸዋል። እና ስላለው ሀብት ይነግረኝ ነበረ። እና ስፔን የ summer ቤት አለኝ፣ boat አለኝ አለ። እና ብዙ ሰርቻለሁ እና የቅንጦት መኪናዎች ሁሉ እንዳሉት ነገረኝ። እና መልካም ኑሮ፣ ብዙ ሀብት አከማቸው አለ። ይሄን ሁሉ ካደረግኩ በኋላ ግን ሀብቴን የሰበሰብኩትን enjoy በማድረጊያ ጊዜ እንደምታይኝ ዛሬ ዊልቸር ላይ ተቀምጫለሁኝ አለ። ብዙ ሀብት ለማከማቸት ጤና እስክናጣ ለመሰብሰብ እንሯሯጣለን። ቀጥሎም ደግሞ ጤናችንን ለማስመለስ የሰበሰብነውን መበተን እንጀምራለን። የሰው ህይወት በዚህ vicious circle ውስጥ እጣ ፈንታ ሆኗል። የእኛስ? ይሄ ብቻ አይደለም። በ social media እጅጉን ብኩን ሆነናል። አንድ ጊዜ ቁጭ ካልን ከብዙ ሰዓቶች በኋላ ስንባንን ነው ምን እያደረግኩኝ ነው ብለን የምናስበው። በፌስቡክ አምጡትም ብንደረድረው እንችላለን። ጊዜያችን በብዙ ነገር ተሰርቆ ብኩን ሆነናል፣ distracted ሆነናል። ዛሬ እግዚአብሔር ይህን መልእክት እንዲያመጣው ወገኖች እንመለስ፣ እንንቃ። ጊዜው አጭር ነው። ጌታ ይመጣል። እንዲሁ እንደባዘንን ህይወታችን እንዳያልፍ እንደ ማርያም መሰብሰብ እንዲሆንልን ወደ ጌታ እንድንጠጋ፣ ከሱ እግር ስር እንድንቀመጥ፣ በጸሎት በቃሉ እንድንሰበሰብ ዛሬ እግዚአብሔር በቃሉ ይመክረናል። ለብዙ ነገር ጊዜ የለንም። አንዳንድ ጊዜ አይታችኋል። የህፃናት እየጠበቁ ሰዎች ህፃናት ልጆቻቸው እነሱን ፊት ፊታቸውን እያዩ፣ ወላጆች ግን ብዙ ጊዜ በሞባይል ጊዜያቸውን ያሳልፋሉ። ከልጆቻችን ጋር contact የለንም። መባዘን፣ ሀሳባችን distract የሆነ፣ ያልተሰበሰበ፣ ለእግዚአብሔርም ለሰውም ለቤተሰብም ጊዜ የሌለን ሰዎች ሆነናል። አንድ የእግዚአብሔር ሰው ባራክ ኦባማ ለጥቁር አሜሪካውያን ባደረጉት ንግግር እሱን ጠቅሶ ሲናገር እንዲህ አለ። ያለ አባት የሚያድጉ ልጆች በሁለቱም ወላጆች ወይም በእናትና አባት ከሚያድጉ ይልቅ በ5 እጥፍ ለድህነትና ለወንጀል፣ በ9 እጥፍ ከትምህርት ቤት ለማቋረጥ፣ በ20 እጥፍ ደግሞ በወህኒ ቤት እጣ ፈንታቸው ለመሆን የተጋለጡ ናቸው አለ። ሰው ጊዜ ለትዳሩ ባለመስጠቱ፣ ሰው ጊዜውን ለአምላኩ ባለመስጠቱ፣ ሰው ጊዜውን ለልጆቹ ባለመስጠቱ ትዳር ይናጋል፣ ህብረተሰብ ይናጋል፣ ቀውስ ይሆናል።
ለምን busy ሆን? አስከፊ መሆኑንም እያወቅን፣ የሚያስከትለውንም consequence ኡንም እንኳን እያወቅን ብዙዎቻችን ከዚህ circle ውስጥ መውጣት አቅቶናል። ማርታ ስለ ብዙ ነገር ትጨነቂያለሽ፣ ትዋከብሚያለሽ። የሚያስፈልገው ግን አንድ ነገር ብቻ ነው። እግዚአብሔር ይመስገን። እግዚአብሔር ይሰብስበን። የሚያስፈልገው ጥቂት ነው። እኔ አንዳንድ ጊዜ ሰዎች የሰበሰቡት ሀብትና ንብረት ምናልባት ለስንት generation ለቀጣይ ግን አሁንም ሀብት ለመሰብሰብ ነው። አንድ multi millionaire የሆነ ሰው መቼ ነው ደስ የሚል አሉት። ባለኝ ላይ ትንሽ ትጨምር አለ። በእንዲህ አይነት በማያልቅ ምኞት ውስጥ ሰው የተሞላ ነው። ከአምላኩ ይልቅ ገንዘብን መውደድ፣ ከአምላኩ ይልቅ ቅንጡነትን መውደድ። በነገራችን ላይ busy ነት የጊዜ እጥረት አይደለም፣ የጊዜን management አለማወቅ ነው። ስለዚህ busy ነን፣ አንዳንድ ጊዜም busy ነንም ስንል ለራሳችንም importance መስጠት ነው። ግን busy ነት በመሰረቱ time management ን አለማወቅ ስለሆነ እግዚአብሔር ጊዜያችንን በስርዓት እንድንጠቀም ጸጋውን ያብዛልን። አንዲት ከእኔና ከሽሜት ጋር አብራ ያደገች ልጅ አንዴ በጣም ስለ ቤተሰቦቿ፣ ስለ አያቶቿ ስታጫውተኝ በጣም ገረመኝ። እና ምንድን ነው ያለችው? ሁልጊዜ ስለ አያቶቿ ስታወራ ቤተ መንግስት ያደገች ነው የሚመስለው፣ ምክንያቱም ደስተኛነቷ። ግን የሚገርመው ነገር ስለ አያቶቿ ስትናገር አያቶቼ አለች ያላቸው ነገር የሚያስፈልጋቸው ነገር ብቻ ነው ያላቸው አለች። ሶስት ብርጭቆ፣ ሁለት ሶስት ሳህን እና በእኛ አይን ብለን ስለ ምስኪንነቷ የምናወራ ግን በምን አይነት ትዝታ ነው የምታወራው ቤተሰቦቿ? እና ባላቸው ነገር ግን በጣም ደስተኞች ነበሩ። እና አስተዳደጓ ሁል ጊዜ የምታወራው ትዝታዋ በአያቶቿ ቤት ያሳለፈችውን ጊዜ ነው። እንዳልኳችሁ ምንም የላቸውም፣ ግን ያለቻቸው ጥቂት ለመኖር የሚያስፈልጋቸው ነገር ብቻ ነው ያለቸው አለችን። የሚያስፈልገው አንድና ጥቂት ነገር ብቻ ነው። እንደነገርኳችሁ busy መሆን time ን management አለማወቅ ነው። Busy መሆን ደግሞ ምርጫችንም prioritize ማድረግ፣ ቅድሚያ መስጠት የሚገባንን ነገር ያለማወቃችን ጭምር ነው። በብዙ ነገር distracted መሆን፣ በብዙ ነገር መባዘናችን አንድ ነገር ላይ focus አድርገን ውጤታማ እንድንሆን ያደረገን። እንዲህ ይባላል፣ "Only lazy people are busy" ይላል። ሰነፍ ሰዎች ብቻ ናቸው busy። Time ኣቸውን manage ማድረግ የሚችሉ ሰዎች፣ ምርጫቸውን ማስተካከል የሚችሉ ሰዎች ሁልጊዜ በፕላን ይመራሉ። Busy ነት the new norm ይባላል። በቃ አዲሱ የህይወት ዘይቤ ሆኗል። አንድ ሰው እንዲህ አለ፣ ሰይጣን በእኛ ላይ ክፉ ነገር ማድረግ ካልቻለ ወይም ክፉ ነገር በእኛ ላይ ማድረግ ሲያቅተው busy ያደርገናል አለ። Busy ያደርገናል። ለምንም ነገር አንዳንድ ጊዜ ለምን busy እንደምንሆን እንኳን አናውቅም። እኔ በዚህ ህይወት አልፌያለሁኝ። ሁል ጊዜ church በቃ እነሱን ጥቀስ፣ ቶሎ በሉ ቶሎ ጊዜው ምናምን እላለሁ እና ሶስተኛው ልጃችን እንደውም ቅጽል ስም አምጥቼ ጊዜው ይለኛል። እና የሚያስቸኩል ነገር በነበረበት ጊዜ አጣድፋቸዋለሁ፣ የማያስቸኩልም ነገር ባለበት ጊዜ ላይ አጣድፋቸዋለሁ። እና busy ነት norm ሆኗል። ከዚህ vicious circle እንድንወጣ ግን ዛሬ ይፈልጋል። የሚያስፈልገው አንድና ጥቂት ነገር ብቻ ነው። የጌታን ነገር እንድንመርጥ፣ ወደ ጌታ እንድንመለስ። ኪሳራ አይደለም። ማለዳ ላይ ለጌታ ጊዜ ሰጥተን፣ ቃሉን አንብበን፣ በእግዚአብሔር መንፈስ ተሰብስበን ቀናችንን ስንጀምር ብዙ ሮጠን እናገኛለን ከምንለው በላይ productive እንሆናለን። ወደ እግዚአብሔር እንመለስ፣ ለጌታ ጊዜ እንስጥ። ማርያም መልካሙን መርጣለች፣ ከእርሷም አይወሰድባትም። Busy ነት እንዳልኳችሁ ነገር የማድረግ ያለማድረግ ብቻ ሳይሆን ሀሳብ distract ያደርጋል። አንድ ጥናት እንደሚያሳየው ብሎ አንድ ሰው በጻፈው ጽሁፍ ብዙ ነገር ውስጥ ገባ ወጣ እያሉ ከሚዋከቡ ይልቅ አንድን ነገር ለማከናወን በጥልቀት በማሰብ focus ያደረጉ ሰዎች በ500% productive ናቸው፣ ውጤታማ ናቸው ብሎ ተናገረ። ብዙ ነገር ስናሯሯጥ ይሄ animal እንትን ላይ አይታችኋል። እና ሁልጊዜ መንጋ ተሰብስቦ የሚያሳድዱት አንድ ላይ ነው፣ focus ላይ። ምክንያቱም 30ው ከተመለከቱ አንድም ሳይዙ ይቀራል። አንድ ላይ ግን focus ያደርጋሉ። ያም ደግሞ እንትናቸው ውጤታማ ሲሆን እናየዋለን። አንድ ሰው ደግሞ ሲናገር፣ ይህ ሰው secular ዓለም ውስጥ ያለ ነው፣ ማለት ዓለም የአማኝ ሰው አይደለም። እና ስለ ሰዎች ለምንድን ነው busy የሚሆኑት የሚለው ነገር በጣም አስገርሞኛል። የገለጠበት ሁኔታ ሰዎች busy የሆኑት የህይወታቸውን tough ጥያቄ ለመጋፈጥ ካለመፈለጋቸው የተነሳ ነው አለ። በሰው ህይወት ውስጥ ጥያቄ አለ፣ tough ጥያቄ አለ። ለምንድን ነው የምኖረው? የመኖሬ purpose ምንድን ነው የሚለውን tough ጥያቄ ጋራ ላለመጋፈጥ፣ ይህንን ጆሮ ዳባ ልበስ ብሎ ለማለፍ ሰዎች busy ይሆናሉ አለ። እኛስ? እኛ ህይወት ያገኘን፣ ትርጉም የገባን፣ ምሳሌ 1:33 ላይ የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል እንዳለው ቆም ብለን ህይወታችንን ልንፈትሽ ይገባል። እረፉ፣ እኔም አምላክ እንደሆንኩ እወቁ። እግዚአብሔር ይመስገን። እንመለስ ወደ ጌታ፣ ወደ ማርያም ህይወት እንመለስ። እግሩ ስር ብዙ success አለ። እግዚአብሔር ይመስገን። ብዙ ሮጠን፣ ብዙ ባዝነን፣ ብዙ ነገር ከምናሳድደው ይልቅ እግዚአብሔር ፊት እግሩ ስር ቁጭ ብለን የምናሳልፈው quality time በህይወታችን ውጤታማ እንድንሆን ያደርገናል። ማርያም የባህል ጫና ጥሳ ለወንዶች በተወሰነ ቦታ ላይ ከጌታዋ እግር ስር ቃሉን ማዳመጥ መረጠች። ጌታ የመጣው በመሰረቱ ባህል ሊለውጥ አይደለም። እዚህ ቦታ ላይ ወንዶችም እንዲህ ማለት የለባቸውም፣ እንዲህ የሚል ነገር አቲካራ ሲገባ አታዩትም። ጌታ የመጣው ግን ልብ ሊለውጥ ነው። ልብ ሲለወጥ ጎጂ ባህልን፣ ልብ ሲለወጥ ዘረኝነትን ሰው ከትከሻው ላይ አሽቀንጥሮ ይጥላል። እግዚአብሔር ልባችን ይለውጠው። ማርያም ልቧ ሲለወጥላት ያለውን የባህል ጫና፣ ያለውን የባህል ተጽዕኖ ሁሉ ከላይዋ ላይ አሽቀንጥራ ጣለች። ከጌታዋ እግር ስር ቁጭ ብላ ታዳምጥ ጀመር። መልካሙን ነገር መረጠች። ሰው ህይወቱ ሲነካ እንዳልኳችሁ ነው። ጎጂ ባህልን፣ ዘረኝነትን፣ ሌሎች አላስፈላጊ ነገሮችን ከላዩ ላይ ይጥላል። የአገልግሎት ሩጫችን በእግሩ ስር ቁጭ ብለን ቃሉን እንዳንማር፣ በጸሎት ፊቱን እንዳንፈልግ ነገራችንን አዛብቶብን ይሆን? ወገኖች እንመለስ። ከሩጫችን በፊት ቅድሚያ እግሩ ስር መቀመጥ ያስፈልገናል። የአገልግሎታችን ስኬት ለአገልግሎታችን በሮጥነው ልክ አይደለም፣ መለኪያው እሱ አይደለም። የአገልግሎታችን ስኬት ጌታ እግር ስር ቁጭ ብለን ባሳለፍነው ጊዜ ነው። ጌታ ኢየሱስ ክርስቶስ ትልልቅ አገልግሎቶችን አድርጎ፣ ፈውስ አድርጎ፣ አስደናቂ ነገሮችን አድርጎ ሰው ሁሉ ወደ የቤቱ ሲሄድ፣ እሱ ግን ወደ ደብረ ዘይት ተራራ ይወጣ ነበረ። ሌሊቱን ከአባቱ ጋር ጊዜ ያሳልፍ ነበረ። ይህ ጌታ፣ የሰማይና የምድር ጌታ እግዚአብሔር ወልድ ከአምላኩ ጋር ጊዜ ካስፈለገው፣ ከአምላኩ ጋር መቀመጥ ካስፈለገው፣ እኛ ደግሞ ያለ እርሱ ምንም ልናደርግ የማንችል ሰዎች እንዴት አብዝቶ ጊዜ ያስፈልገን? ዛሬ ለዚህ ጉባኤ ለእኔም ምክሬ ነው። ለጌታ ከምንሮጠው ይልቅ ወደ ጌታ እንሩጥ። እግሩ ስር እንሰብሰብ። ዘመኑ እያለቀ ነው። ዘመኑ እየቸኮለ ነው ያለው። እንዲሁ እንደባዘነን መጽሐፍ ቅዱሳችን ውስጥ እኮ በስምህ አጋንንት አላወጣንም፣ በስምህ እንዲህ አላደረግንም የሚሉ ሰዎች ውጭ ያሉ ሰዎች አይደሉም። እየባዘንን ከእሱ ጋር ያለን እየመሰልን ህይወታችን ግን እንዳያልፍ። ታስታውሳላችሁ፣ እነ ማርያም መንፈሳዊ ለበዓል አክብረው፣ celebrate አድርገው፣ የብሉይ ኪዳንን በዓል አክብረው ሲመለሱ ብዙ መንገድ ከሄዱ በኋላ ለበዓል ነው የሄዱት። መንፈሳዊ በዓል ለማክበር ነው የሄዱት። ብላቴናው ኢየሱስ ግን የት ቀርቶ ነበር ይላል? አዎ፣ ከእነሱ ጋር አልነበረም። አንዳንዴ እንደዛ ይሆናል። ብዙ ሩጫችን ጌታን ረስተን ሊሆን ይችላል።
አንድ ጥናት እንደውም አለ። የሚገርማችሁ ነገር የጥንቷ ቤተ ክርስቲያን መንፈስ ቅዱስ በጥንቷ ቤተ ክርስቲያን ላይ መንቀሳቀስ ቢያቆም፣ የመንፈስ ቅዱስ እገዛ በጥንቷ ቤተ ክርስቲያን መንቀሳቀስ ቢያቆም 95% የቤተ ክርስቲያን ሰርቪሷ ይቆማል። ሰዎችም ደግሞ ሁሉ የቤተ ክርስቲያን ሁኔታ እንደ በፊቱ እንዳልሆነ በደንብ ያውቃሉ። በአሁኑ ዘመን ግን መንፈስ ቅዱስ በቤተ ክርስቲያን ላይ መስራት ቢያቆም 95%ቱ፣ ካልተሳሳትኩኝ 95%ቱ ምን እንደሆነ እንኳን አያውቁም። የቤተ ክርስቲያን እንቅስቃሴም ደግሞ እንደዚሁ ይቀጥላል። ይሄ በጣም በጣም አስፈሪ ነገር ነው። ያለ እግዚአብሔር እገዛ በእኛው ሩጫ በእኛው ሁኔታ ውስጥ ነገሮችን እያደረግን እንዳይሆን ትልቅ ስጋት አለ። ወደ ጌታ እንመለስ። ያለ እኔ ምንም ልታደርጉ አትችሉም ብሏል ጌታ። ስለዚህ ከእሱ ጋር ልንጣበቅ ይገባናል። ወደ እርሱ ልንጠጋ ይገባናል። መንፈሳዊ ሰዎች፣ አገልጋዮች የራሳችን የሆነ ነገር ምንም የሌለን፣ ያለ እግዚአብሔር ጥገኝነት ምንም ማድረግ የማንችል፣ ከሱ ጋር ጥገኞች ሆነን ከሱ ተቀብለን የምናደርገው ነገር ስለሆነ ያለ እርሱ የምንሮጠውን ሩጫ አቁመን ወደ ጌታ ልንጠጋ ይገባናል። ጌታ ቀንን እያገለገለ ሌሊቱን ደብረ ዘይት ተራራ ላይ በጸሎት እንደተጋ ለእኛም ደግሞ ይሄ ይሆንልን። አገልግሎት መልካም ቢሆንም እግሩ ስር ላለመሆን ግን ምክንያት ፈጽሞ ሊሆን አይገባም። ብዙ መዘጋጀት ለአገልግሎት፣ ብዙ መሮጥ፣ እንዲህ የሮጥኩኝ እኮ ነው ለአገልግሎት እንዲህ እያልኩኝ ነው ብለን ለጌታ ምክንያት ልንሰጥ አንችልም። ዳዊት አንዲት ነገር ለመነ። በመዝሙር 27 ላይ አንዲት ነገር ለምናለሁ አለ፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ ደስ የሚያሰኘውንም አይ ዘንድ፣ መቅደሱንም እመለከት ዘንድ አለ። የሀብታም ትዝ ይላችኋል። ጌታን ከጠየቀው በኋላ ይሄን ሁሉ አድርጌያለሁ፣ ይሄን ሁሉ አድርጌያለሁ፣ አንዲት ነገር ቀረች አለ። ያለህን ሁሉ ሸጠህ ለድሆች ስጥ አለው። አድርጌያለሁ የሚለው ነገር ሁሉ ግን አላደረገም ነበር ማለት ነው። አንዲት ነገር ወገኖች፣ እቺ አንዲት ነገር ላይ focus እንድናደርግ ፈልጌ ነው። በእግዚአብሔር እግር ስር ቁጭ ብለን ካፉ የሚወጣውን የጸጋ ቃል ልናደምጥ፣ በሕይወታችን የሚያሳድገንን፣ ለምጽአቱ ቀን የሚያዘጋጀንን የእሱን ነገር ከእሱ ልንቀበል ይገባናል። የሚያስፈልገው አንድ ነገር ብቻ፣ ማርያም የሚሻለው መርጣለች። እኛስ? አብዛኛው የምንጨነቅለት ነገር፣ አብዛኛው የምንሯሯጥለት ነገር ቅድም እንዳልኩት ብል የሚበላው፣ ዝገት የሚያበላሸው፣ ሌባ ቆፍሮ ሊሰርቀው በሚችል ጉዳይ ላይ ነው ህይወታችን focus ያደረግነው። ነገር ግን መዝገባችሁን በየት አከማቹን የተባለው ተባለ። በላይ ግን መዝገባችን ሌባ በማይሰርቀው፣ ዝገት በማያበላሸው፣ በዚያ ግን ሀብታችን እንድናከማች ዛሬ ወደ ጌታ እግር ስር መሰብሰብ ይሆንልን። በዮሐንስ ወንጌል 10:27 ላይ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ እነርሱም ይከተሉኛል። በጎቼ ድምፄን ይሰማሉ፣ እኔም አውቀዋለሁ፣ እነርሱም ይከተሉኛል። የሚከተሉ ሰዎች በእርግጥ በእግሩ ስር ያረፉ ብቻ ናቸው። ድምፁን የሚሰሙ፣ ድምፁን የሚለዩ፣ በጌታ እግር ስር ሆነው ድምፁን የተለማመዱ ሰዎች ብቻ ናቸው። መዝሙር 46:10ም እረፉ እኔም አምላክ እንደሆንኩ እወቁ ይላል። እግዚአብሔር ይመስገን። እረፍት ይሁንልን። አርፈን በጽሞና ለጌታ ጊዜ እየሰጠን፣ ቃሉን እያሰላሰልን፣ ከጌታ መልእክት እየተቀበለን በነሲብ የምንመራ ሰዎች አንሆንም። እንደዛ ስንሆን እግዚአብሔር ሊመራ የሚችል አምላክ ነው። እስራኤላውያን እንደዛ ነው አይደለም? ቀን በደመና አምድ፣ ሌሊት ደግሞ በእሳት አምድ ይመራቸው ነበረ። ደመናው ቁጭ ባለበት ጊዜ ሁሉ ቁጭ ይሉ ነበረ። ቁጭ ይሉ ነበረ። የእግዚአብሔርን አቅጣጫ፣ የእግዚአብሔርን ምሪት ይጠባበቁ ነበረ። ዛሬ እንደዛ ይሁንልን። እግሩ ስር ቁጭ ብለን በየት አቅጣጫ ላይ፣ ዳዊት እንደዛ አለ፣ ወዴት ልውጣ፣ በየት አቅጣጫ ልውጣ እያለ ደጋግሞ ይጠይቅ ነበረ። ይሄንን መጠየቅ የምንችለው፣ እግዚአብሔር በሚያሳየን አቅጣጫ መሄድ የምንችለው፣ መጓዝ የምንችለው ቁጭ ብለን ከእግሩ ስር ከእሱ ጋር ህብረት ስናደርግ ብቻ ነው። በማቴዎስ 22:29 ላይ መጽሐፍትንና የእግዚአብሔርን ቃል የእግዚአብሔርን ኃይል አታውቁምና ትስታላችሁ ይላል። መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችኋል። እነኚህ ሰዎች ሃይማኖተኞች ናቸው፣ ሰዱቃውያን ሃይማኖተኞች ናቸው። ብዙ ነገር ስለ ሃይማኖት የሚያወሩ ሰዎች ናቸው እና ክፍሉ ላይ ሄዳችሁ መመልከት ትችላላችሁ። ግን ሃይማኖተኝነት ማለት ትክክለኛ አማኝነት ማለት አይደለም። እንደውም ሃይማኖተኝነት የሰው ስራ ነው። ሃይማኖተኝነት ሰው በራሱ ጥበብ እግዚአብሔርን የፈለገበት መንገድ ነው። ክርስትና ግን እግዚአብሔር ራሱ ሰው ሆኖ ስለ ሰው ልጆች ውድቀት ራሱን የሰጠበት ነው። ስለዚህ ሃይማኖተኛ መሆንና ክርስቲያን መሆን በጣም እንደሚለይ ሊገባን ይገባል። ስለዚህ ክርስቲያን ለመሆን ከጌታ እግር ስር ቁጭ ማለት፣ ከጌታ ጋር አብሮ መጠጋት ያስፈልጋል። የእግዚአብሔርን ኃይልና መጽሐፍትን ስለማታውቁ፣ እግሩ ስር ያልተሰበሰበ ሰው እንዴት መጽሐፍትን ሊያውቅ ይችላል? እግሩ ስር ያልተሰበሰበ ሰው እንዴት በእግዚአብሔር ኃይል ሊሞላ ይችላል? በእግዚአብሔር ኃይል ያልተሞላ ሰው፣ መጽሐፍትን የማያውቅ ሰው ደግሞ እድል ፈንታው መሳት ነው። ያ እንዳይሆንብን ዛሬ ወደ እግዚአብሔር እንመለስ፣ ወደ እግሮቹ ስር እንመለስ። ሉቃስ 4 ላይ ታስታውሳላችሁ። እነዛ የኤማውስ መንገደኞች በመንገድ ላይ እየጠወለጉ ሲሄዱ ጌታ ኢየሱስ ክርስቶስ ይገናኛቸዋል። እንዲህ እየጠወለጋችሁ ስትሄዱ የምትጨዋወቱት ነገር ምንድን ነው አላቸው። ያለውን ታሪክ ያወሩታል። ለታሪኩ ባለቤት ታሪኩን ይነግሩታል። በኢየሩሳሌም የሆነውን ታሪክ አልሰማህም እንዴ? አንተ እንግዳ ሰው ነህ እንዴ? እያሉ ታሪኩን ይነግሩታል። መጨረሻ ላይ ጌታ ያላቸው እናንተ የማታስተውሉ ነቢያትን የተናገሩትን ሁሉ ልባችሁ ለማመን የዘገየ ይላቸዋል። እናንተ የማታስተውሉ ነቢያት ያሉትን ደግሞ ለማመን ልባችሁ የዘገየ። ነቢያት ያሉትን ለማስተዋል ልክ እንደ ሰዎች ነው ዘመኑን የሚያውቁ የሚለው። ዘመኑን የምናውቀው የእግዚአብሔር ቃል የዘመናችን አቅጣጫ የሚያሳየን ነው። ዘመኑን የምናስተውልበት ነው። እነኚህ ሰዎች ግን በነቢያት በኩል የቃሉን የተጻፈልውን ነገር ስላላዩ በሚሆነው ነገር ነው የሚነዱት። ምን ተደረገ፣ ምን ሆነ፣ ምን ተፈጠረ በሚለው ነገር ነው እንጂ የሚነዳቸው የተጻፈው ቃል አይነዳቸውም ነበር። ስለዚህ ነቢያት ያሉትን ከማመን ልባችሁ የዘገየ ይላቸዋል። በዮሐንስ ወንጌል ምዕራፍ 4:34 ላይ ደቀ መዛሙርት ከዛች ከሳምራዊት ሴት ጋር ኢየሱስ ክርስቶስ እየተነጋገረ እያለ ምግብ ለመግዛት ወደ ከተማ ወጥተው ነበርና መጥተው መምህር ሆይ፣ ረቢ፣ ምግብ ብላ አሉት። እኔ እናንተ የማታውቁት ምግብ አለኝ አለ። ሌላ ሰው አምጥቶለት ይሆን እንዴ ምግብ ብለው አሰቡ። የእኔ ምግብ ምንድን ነው አለ። የላከኝን ፈቃድ ማድረግና ስራውን ደግሞ መፈጸም ነው አለ። እግዚአብሔር ይመስገን። አንዲት ሴት ደግሞ አንዴ ታስታውሳላችሁ፣ በወንጌሎች ውስጥ የጌታ ኢየሱስ ክርስቶስን አገልግሎት አየችና የጠባሃቸው ጡቶች የተሸከመ ማህፀን ምን ያህል የተባረከ ነው፣ ብፁዓን ናቸው አለችው። ብፁዓንስ ቃሌን ሰምተው የሚያደርጉ ናቸው አለ። ቃሉን ሰምተው የሚያደርጉ ሰዎች በጌታ እግር ስር ቁጭ ያሉ ሰዎች ብቻ ናቸው። ዛሬ ከዚህ ክፍል ምን እንማራለን? ወገኖቼ፣ ማርታ ትልቁ ጭንቀቷ responsibility ነው። የማርያም ግን ትልቁ ጭንቀቷ relationship ነው። የቱ ይቅደም? እኛ የቱን እያስቀደምን ያለ ነው? ከጌታ ጋር ያለን relationship ነው ለእኛ። እንዳልኳችሁ urgent ነገር ሁሉ important አይደለም። ምርጫችን ግን በተለይ በሁለት መልካም ነገር መካከል ምርጫ ሲሆን በጣም አስቸጋሪ ነው። ነገር ግን ወደ እግዚአብሔር ስንጠጋ የትኛውን መምረጥ እንደሚገባን መንፈሱ ይነግረናል። ማርያም የሚሻለውን መረጠች። በምን አይነት ህይወት አለን? እንደ ማርያም እግር ስር መቀመጥ ወይስ በአገልግሎት ምክንያት መባዘን፣ busy መሆን፣ በስራ በአገልግሎት ተወጥሮ መባከን?
ለጌታ ያለንን ፍቅርና አክብሮት መለካት ከፈለግን መለኪያው አንድ ነገር ነው። ምን ያህል እግሩ ስር ቁጭ ብለን እናሳልፋለን? በእግሩ ስር ምን ያህል ቁጭ ብለን ቃሉን እናጠናለን? የእሱን መንፈስ ምን ያህል ቁጭ ብለን ለጌታ እድል ሰጥተን፣ ለጌታ ጊዜ ሰጥተን ከእሱ ጋር እናሳልፋለን? በነገራችን ላይ ከሰውም ጋራ ከትዳር ጓደኞቻችንም ጋራ ይሄ ነው። ትዳር ጓደኞቻችን ከኛ የሚፈልጉት ብዙ ነገር አይደለም፣ ግን ጊዜ ይፈልጋሉ። ልጆቻችን ጊዜ ይፈልጋሉ። በአሁኑ ዘመን ቤተሰቦች ለልጆቻቸው ለማካካሻ እያሉ material ብዙ ነገር ያደርጉላቸዋል። ያ ግን ጊዜን አይተካም። ሲያድጉ፣ ወላጆች ሲያረጁ፣ ወላጆች በተራቸው የልጆችን ጊዜ ሲፈልጉ እቃ እየገዙ ይልኩላቸዋል። ያዩት ይሄንን ነው። ዛሬ ለልጆቻችን ጊዜ እየሰጠን ከነሱ ጋር quality time ማሳለፍ ካልቻልን ነገ እንግዳ ነው የሚሆንባቸው ለነሱ። ዓለማችን በብዙ ምርጫ የተሞላ ነው። ብዙ ነገር በእጃችን አለ። ብዙ ነገር ያባዝነናል። ብዙ ምርጫዎች፣ ብዙ confusion ኖች ዓለምን ሞልተዋል። ቀዳሚውን ግን ማስቀደም ተገቢ ነው። እግዚአብሔር ይርዳን። ተባረኩ።